ማሮቼ፣ ውዶቼ፣ ፍቅሮቼ ማለት ነው። ዛሬ እንግዲህ ቶፊክና እንዲሁም ደግሞ የተንብዬ መጥተዋል ማለት ነው። ልቤን ሰረቁት ልጆቹ መጥተው እና ትናንትና በሰሩት ቪዲዮ እንግዲህ በጣም በይቅርታ ደስ በሚል ቪዲዮ ሰርተውልናል። ያው ባለፈው የተንቢ እንትን ላይ በላይ ቪዲዮ ላይ ብዙ ነገር ተናግራ ነበር ማለት ነው። እና በሱ ምክንያት እሱም ደግሞ እንትኑን ዘግቶ ስልኩን ዘግቶ ዝም ብሏት ነበረ። ስልክም ስትደውል አላነሳላትም ነበር እና ያው ትንሽ መቃቂያም ግርግር ነበረ እንግዲህ በእርግጥ ሁሉም ሰው ላይ ያለ። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ ውዶችዬ። እና ያው በሰው ልጅ ላይ መጋጨት ያለ ነው፣ መጣላት ያለ ነው። ምክንያቱም አይደለም ሰውና ሰው እግርና እግር ራሱ ይጋጫል ማለት ነው። እና ለምን እንደዚህ አልሽኝ? ጓደኛዬ ከሆንሽ ለምንድን ነው የማትናግሪኝ በውስጥ እንጂ በአደባባይ ምንም የለውም እንደዚህ ብለሽ ያልሽው? እኔ ያለኝን ሁሉ አውጥቼ ማሳየት አለብኝ ወይ? እኔ እንደዚህ አይነት ነገር አልወድም እና ለምን እንደዛ አልሽ አላት ማለት ነው። እኔ ሁሉንም በሆዴ ነው። ምክንያቱም እኔ የሚያዝናና prank ነገሮችን ነው እንጂ መስራት እየሰራሁ ማሳየት የምፈልገው እንደዚህ ያለኝን ነገር አይደለም። የኔም ቪዲዮ የሚያዩት ብዙ ሰዎች ናቸው። ስለዚህ እንደ አጋጣሚ ከስራ መጥተው ከሆነ ነገር መጥተው ያንን ቪዲዮ ሲያዩት የሚበሳጩበት ወይም የሚያዝኑበት በእኔ ሳይሆን የሚዝናኑበት ነው ብሏል። እውነት ነው። አንዳንዴ ያለንን ነገር private ብናደርገው ባይኔ ማለት ነው። ዝም ብሎ በአደባባይ ይሃለኝ ይሃለኝ መቼም አይባልም ማለት ነው። እና አሁን ቶፊክ እዚህ ላይ የእውነት ደግ አድርጓል ማለት ነው። ደስ ብሎኛል እኔ ራሱ እንደዛ ብሎ አነጋገር። ግን የተንቢም እውነት ለመናገር ያው የዋህ ነው፣ ጅን ነው፣ ሁሉም ይጠቀምበታል እንጂ እኔ የማውቀው ቶፊክ እንደዛ አይደለም ነው ያለችው በሶፊ ምክንያት ማለት ነው። እና እኔ የማውቀው ቶፊክ ለጓደኞቹ ሟች ያለውን ነገር ሁሉ አውጥቶ የሚሰጥ ነው። እኔም ደግሞ commentator ላይ በ3 ሚሊዮን ብር ነው ምናምን፣ ይቅርታ ግን ብቻ በብር ነው እንደዛ ብለው ሲናገሩኝ ነው እኔ ምንም የለውም ብዬ የተናገርኩት እንጂ ለሌላ አይደለም። እና ይቅርታ ወንድሜ ብላለች ማለት ነው። በጣም ደስ ይላል። የእውነት ከይቅርታ በላይ ምን አለ? እስ በራሳቸው ተጣልተን እዛው መራራቅ ሳይሆን በይቅርታ ማለፍ። እውነት ይቅርታ እኮ ከምንም በላይ ነው። ይሄን ዓለም ነገ ትተነው እንሄዳለን። ስለዚህ ነገ አዲስ ቀን ነው። ይቅርታ ደግሞ ትልቅነት ነው። እውነት ለመናገር ይቅርታ ማድረግም መቀበልም ትልቅነት ነው እና ይቅርታ ባብለው ፏፍሽ ብለዋል። ሌላው ደግሞ ያው ዩቲዩቡ እንግዲህ warning ልከውበት ነበር ማለት ነው። በ group ተሰብስበው ፈጣሪ እጃቸውን የስራቸውን ይስጣቸው። የሰው ክፋት ግን ልንገራችሁ አንድ ዜና የእውነት ራሴን የታዘብኩት ነገር ምን መሰላችሁ? ፈጣሪን አለማመስገናችን ማለት ነው። የእውነቴን ነው የምላችሁ እና አሁን እሱ አላህን ማመስገን ነው ያለበት። ምክንያቱም ፈጣሪ ነው እነዛን ሰዎች የላከለት፣ ዩቲዩብን share ያደረጉለት የመዳም ቅመሞች ናቸው። ያው የኛው ጀምአ ነው የኛው የአረብ ሀገር ያሉ ሰዎች ናቸው። እንግዲህ ወደ 43,000 share ነው የተደረገው። ዩቲዩቡ ሁሉ ደንግጦ ተባለ ማለት ነው። እና ይሄን ሁሉ እንግዲህ መልካም ሰዎች ስላሉ ነው። ሁሉንም በአንድ መጨፍለቅ የለብንም። መጥፎ ሰዎችም ሁሉ እንዳሉ እጅግ መልካም ሰዎች ለሰው ከራሳቸው አልፈው ለሰው የሚጠቅሙ ራሳቸውን እየጎዱ ለሰው የሚኖሩ አሉ ማለት ነው። እና እንደዚህ አይነትም ሰዎች ስላሉ እግዚአብሔር የተመሰገነ ይሁን ነው የሚባለው። ሌላ ምን ይባላል? እንግዲህ እነሱም እንደዛ ያደረጉት ፈጣሪ የእጃቸውን የስራቸውን ይሰጣቸዋል። ምክንያቱም የሰውን ነገር እንደዚህ አድርጎ መቼም የእውነት በሰላም የሚተኛ አይመስለኝም ማለት ነው። ይሄ እሱ ቶፊክ ይሄን ቻናል እንግዲህ እዚህ ያደረሰው ገና የበረሃው የበረሃው እያለ ክፍል 1 ክፍል 2 በኢድ ቀን እዛ ሄዶ እንኳ ቪዲዮ እየሰራ እና ስንት ተሰቃይቶ ይሄን ቻናል እዚህ ያደረሰው ማለት ነው። እና ቀልድ አይደለም። እና በዚህ በራሱ በአላማው በእቅዱ በስኬቱ ስለመጣችሁበት ፈጣሪ የእጃችሁን ይሰጣችኋል። አትፍረድ ይፈረድብሃል ነው የሚባለው ማለት ነው። እና እናንተ ቀርባችሁ በትክክለኛው በአካል በርታ፣ ጠንክር፣ ከዛም አልፋችሁ ደግሞ የሆነ ነገር ውስጥ የሆነ ነገር ካለህ በሃይማኖት እንውሰድህ ከማለት ይልቁንስ እናንተ ምን አደረጋችሁ? ቻናሉን አዘጋችሁበት፣ ለማዘጋት warning ላካችሁበት ማለት ነው። ይህ ተገቢ አይደለም። እውነት እኛ ሰዎች ነን። ሰው እንደመሆናችን ከእንስሳ የሚለየን በአስተሳሰባችን ነው። ስለዚህ እንደዛ ማድረጋችሁ ትክክል አይደለም። ያም ይሁን ይህ ዙሮ እሱ ተስተካክሎለታል። ለ3 ወር ግን ገና ነው እና እዛ ድረስ እገዛችሁን ይፈልጋል ማለት ነው። እንግዲህ እኛም እንከታተልልሃለን፣ ቪዲዮውን እስከ መጨረሻው እናይልሃለን ማለት ነው። ምክንያቱም አንድ ቶፊክ ራሱን ቻለ ማለት አስቡት እናንተዬ። ቆይ የሳቀ ሁሉ ደስተኛ ይመስላችኋል? ምናልባት እኮ እሱም ቤተሰብ ያስተዳድርበታል በዩቲዩብ፣ እናት አባቱን ወንድሞቹን የሚያስተምርም ሊሆን ይችላል። ግዴታ በአደባባይ መቼም አውጥቶ ስለተናገረ አይደለም። ስለዚህ እናንተ በሰው እንጀራ ላይ አትረማመዱ ማለት ነው። የምር ነው የምላቸው። የእናንተ እንጀራ የእናንተ ርዝቅ የትም አይሄድም፣ ይሻግታል እንጂ። ስለዚህ በሰው እንጀራ አትግቡ። ሌላው ደግሞ ብሩኬና ሀይሚዬ እንግዲህ ከስንት ቀን በኋላ እኛ ለመስቀል ጉራጌ ክልል ሂደው በባህላቸው መሰረት ፏፍሽ ያደርጉናል እያልን ስንጠብቃቸው የነበረው ቪዲዮ እንግዲህ ትናንትና ብሩኬ አሞኛል፣ ሀይሚ አቃጥላኛለች፣ አቃጥላኝ አቃጥላኝ እዚህ ደርሻለሁና አሞኛል ብሏል። እንግዲህ እሷ እንደ የልቤ ካውያ ትለዋለች፣ እሱ የልቤ ካውያ አንቺ አሮጊቴ ይላታል። ምንም ማድረግ አይቻልም። እርስ በራሳችሁ እዛው ተቻቻሉ። እኛ የምንፈልገው ፍቅራችሁን፣ ጤንነታችሁን፣ ሰላማችሁን ነው ማለት ነው። ግን ያው እንግዲህ እርስ በራሳቸው ሁለታቸው እሱ እሷ ነው የሚያቃጥለኝ፣ እሷ ደግሞ እሱ ነው የሚያቃጥለኝ እያሉ ነበረ። የእውነት ልብሱም አምሮባቸዋል ማለት ነው። እናንተ ልጆች ያው እንግዲህ በእርግጥ ፍቅረኛሞች ናችሁ፣ ግን ያው private ለማድረግ ፈልጋችሁ ነው መሰለኝ። ይሁን፣ እሱን ተቀብለናል ማለት ነው። ይሻላል። እንደውም ሚዲያ ያየው ነገር አይበረክትም። እኔ ልምከራችሁ ማለት ነው። የምሬ ነው። ሚዲያ ያየው ነገር oh my God አይበረክትም ማለት ነው። ሌላው ደግሞ እንግዲህ እንትና ፈኪያ በአዲስ ነገር መታለች ፏፍት እያለች ማለት ነው። ምክንያቱም ፈኪያ እንግዲህ ባለፈው ቪዲዮ አልሰራም፣ ከዚህ በኋላ በገዛ ቻናሌ አልሰራም፣ አስመሳይ ሰው ሁሉ እያለች ብዙ ነገር ተናግራ ነበረ። Commentator ኦችም አስመሳይ እያልሽ ያሉ ብዙ ጊዜ ከአህሙ ጋር እያገናኙ የተሳደቡም ነበረ። የምትሳደቡ commentator ኦች ላይ ልብ ይስጣችሁ፣ አትሳደቡ። የሰው ልጅ በስድብ ሳይሆን በምክር ነው ልትመልሱት የምትችሉት ማለት ነው። ግን ስድብ ለማንም አይጠቅምም። ስለዚህ ተው፣ የምሬን ነው። ስድብ ምንም አይጠቅምም ማለት ነው። ለእሷ የሚጠቅማት ምክር ምናምን። ምክንያቱም እንግዲህ አንድ ሰው ከአንድ ሰው ጋር ተጣላው ብሎ ዩቲዩብ ቻናሉን ማቆም ተገቢ አይደለም እንደኔ ማለት ነው። አንቺ ደግሞ ስንት ነገር ሰርተሽበታል፣ ብዙ ነገር እየሰራሽበት ነው። ስኬት አለኝ አላማ አለኝ ብለሽ ስለሆነ አላማሽን ማሳካት አለብሽ። እንግዲህ ያም ይበልህም በቃ አንቺ ማንም ያስመስል ማንም በእውነተኛው የሚንጣ ያስመስሉ አርፈሽ ስራሽን መስራት ነው። ሁለተኛ ደግሞ ትናንትናም ለቃ ነበረ። በዛም ደግሞ እናንተ እኔ ያልኩት ሁሉም ነው። በእኔ ህይወት ውስጥ እነሱ ብቻ ናቸው ወይ ያሉት? እና አህሙ ብቻ ናቸው ወይ ያሉት? ሌላም ሰዎች እኮ አሉ፣ ሌላም ችግር አለብኝ ብላለች። እውነት ነው። አንድ ሰው እንግዲህ አንድ ሰው ከፋኝ ሲል ያው እኛ ከአህሙ ጋር አገናኘ ነው እንጂ በአህሙም ላይሆን ይችላል። የሰው ልጅ በራሱ ብዙ ነገሮች አሉ ማለት ነው። በቀን በቀን የምንሰማቸው በጣም መአት ነገሮች መጥፎም ጥሩም ነገሮች ስላሉ ነው እንጂ እሷ አፋውጥታ እከሌ እከሌ አላለችም ማለት ነው። ሁሉም በራሱ idea እየሰራ በራሱ የራሱን ስኬት እያመቻቸ ስለሆነ አንቺን ፈኪያ ደግሞ ወደፊት እንጂ ወደኋላ አትበይ፣ ስራሽን ስሪ፣ አላማሽን አሳኪ። ትዳርም የፈጣሪ ስጦታ ነው፣ ቀስ ብሎ ይመጣል ትዳሩም ማለት ነው። ስለዚህ ደስ ይላል። እንግዲህ የአዲስ ነገር በምን እንደሆነ አላውቅም። ዝሮ ዛሬ በአዲስ ነገር ፏፍት እያለች ከልጁ ጋር ከቆንጅየው ልጅ ጋር መታለች ማለት ነው። ደስ ይላል። የፋኪያ ደጋፊዎቹም በጣም ብዙ ናቸው። እናንተም ደግሞ አይዞሽ አይዞሽ በርቺ በርቺ በሏት። የምሬ ነው የምላችሁ። ምክንያቱም ሴት ልጅ ጠንካራ ስትሆን ነው ደስ የሚለው ይላሉ እንግዲህ ማለት ነው የሳይኮሎጂ መምህራኖች። ሴት ልጅ ጠንካራ ስትሆን ተወዳጅ ትሆናለች ይባላል። እንግዲህ ፈጣሪ ጥንካሬውን ስጠን ነው የሚባለው። ከጀግናዎቹ ከጠንካራዎቹ ከብርታቶቹ ያድርገን። የምሬ ነው ማለት ነው። እኔ ጠንካራ መሆን እፈልጋለሁ ግን አልችልም። ለምን እንደው አላቅም።
ብቻ እግዚአብሔር አምላክ ጠንካራ ሴት፣ ጀግና ሴት እያድርገኝ ማለት ነው። እና ከፈጣሪ በታች ደግሞ የሰው ልጅ የሰው መውደድ ይስጠን ይባላል። ፈጣሪ ነው በእርግጥ። እና ቻው ቻው፣ ወዳችኋለሁ። ኢትዮጵያ ለዘላለም ትሳቅ ትኖር እያልኩ።